ሰላም ሰላም ውድ የሆናችሁ የ YouTube ተከታታዮቼ፣ ዛሬ ስለምንድን ነው ማሳያችሁ? ይህን background እንዴት ነው መቀየር የምንችለው? ይህን መቀየር እንዴት እንችላለን? ለምሳሌ የተለያየ ቦታ ፎቶ እንነሳለን። ከተነሳን በኋላ ግን ይህን ያለንበትን ቦታ እንዴት መቀየር እንችላለን? በቀላሉ አሳያችኋለሁ። ተከታተሉ። ይሄን ነገር ለማድረግ ሁለት app ኦች እንጭናለን። ይሄ ሁለት app ኦች ምን አይነት ናቸው? የመጀመሪያው search ምልክቷ ጋር ገብተን photo background change ብለን search እናደርጋለን። ይሄ ለምንድን ነው የሚጠቅመው? ያለበትን ቦታ እንትን ለመቀየር ማለት ነው። Background ኣችን ከኋላችን ያለውን ቦታ ለመቀየር ይሄንን app እንጠቀማለን። ከዛ search ስናደርገው በጣም ብዙ አይነት ይወጡልናል። እንደምታዩት በጣም ብዙ አይነት ነው ይወጣልን። እኔ በጣም ብዙ ጊዜ የምጠቀመው አንዱን ነው። ይችን ነው የምጠቀመው በብዛት፣ እስካሁንም ቀይሬ አላቅም። በጣም ተመችቶኛል። እንጭነዋለን። ያው ስጭኑ open አይልም፣ እንደ አዲስ install ስለሚል install ታደርጉትና ያው open ይሆንላችኋል ማለት ነው። ይሄንን Play Store ላይ መጫናችሁን አትርሱ። ከቻላችሁ screenshot አድርጉትና search ምልክቱ ላይ ይሄን እራሱን ጻፉ ማለት ነው። ሁለተኛው ደግሞ እዛው Play Store ላይ ይሄንን መጫናችሁን አትርሱ። በጣም ምርጥ app ነው። ስለዚህ app ደግሞ ለብቻ ለሌላ ቀን አሳያችኋለሁ። ዛሬ ግን ፎቶ background ለመቀየር የሚረዳን ይሄ ነው። ሁለት ናቸው። አንዱ የቅድሙ ነው፣ አንዱ ደግሞ ይሄ ነው። ይሄንን app ስትጭኑ ምን ምን ጥቅሞች እንደምታገኙ ደግሞ ለሌላ ቀን አሳያችኋለሁ። ስለዚህ ይህንን Play Store ላይ search ምልክቱ ላይ በመጻፍ ጫኑት። ቀጥታ መጀመሪያ የምናደርገው ምንድን ነው? ሁለቱን app ጭነናል already። በመጀመሪያ የምንገባው ግን ፎቶ background የምናደርገውን ነገር ከማንኛውም ቦታ መጫን ትችላላችሁ። እኔ የሚቀለኝን ስለተጠቀምኩ ነው እንጂ እናንተ ከተለያየ ቦታ መጫን ትችላላችሁ። ስለዚህ ምንድን ነው የማደርገው? እኔ የማደርገውን ቀላል ዘዴ ቶሎ እንዲፈጥንልኝ የማደርገውን ነው ማሳያችሁ። ቀጥታ የመጀመሪያዋን ይቺን እነካለሁ። ቅድም ጭኛለው፣ አሳይቻችኋለሁ። ይሄን ያው ቅድም የተጠቀምኩበት ነው። Back ብዬ እንደ አዲስ ነው ማሳያችሁ አሁን። እሺ፣ ቀጥታ ምንድን ነው የማደርገው? App ውስጥ ከገባው በኋላ እዚህ ጋር search ምልክት ትታያችኋለች። እሷን እጫናለሁ። ልክ እንደተጫንኩ እዚህ ጋር search ምልክት አለች። እሱ ጋር ገባና ማንኛውም ነገር የፈለግኩትን background የማደርገውን ነገር እጽፋለሁ። ለምሳሌ እኔ አሁን ቅድም ያሳየኋችሁን background ነው፣ በሱ ነው ማሳያችሁ። ግን ብዙ አይነት አለ። በተለይ በተለይ ለብዙ ጥቅሞች ስለምጠቀምበት እኔ ቀላል አድርጌ በ school background ነው ማሳያችሁ። School background የሚለው ጋር ገባለሁ። School background ብዬ ስጽፍ፣ search ሳደርግ እንደምታዩት ብዙ አይነት ይመጡልኛል። እኔ ግን አሁን ከመረጥኩት ፎቶ ጋር የሚሄድልኝን background ነው ማደርገው። ይችን እጫናለሁ። ከተጫንኩት በኋላ እንደምታዩት save ማድረግ ይቻላል። ግን save ልታደርጉ ስትሉ ብዙ ኮተት ስላለው እኔ በቀላል ዘዴ ነው save ማደርገው። እሱም በምንድን ነው? Screenshot ነው ማደርገው። ቀጥታ ይሄንን screenshot አደርገዋለሁ። ከዛም ነው ቆርጬ ማስተካከለው። ብዙ ነገር የለውም። Screenshot ሳደርገው ያኔ እንዲቀለኝ ነው እንጂ ሌላ በጣም ብዙ process ያለው እንዳይመስላችሁ ማለት ነው። ስለዚህ ይሄንን already እኔ screenshot አድርጌዋለሁ። ቀጥታ screenshot ካደረኩ በኋላ ከዚህ እወጣለሁ ማለት ነው። ሙሉ ለሙሉ እወጣለሁ። ከዛ ምንድን ነው የማደርገው? ሁለተኛው የጫንኩት አለ፣ background photo change፣ ቅድም አሳይቻችኋለሁ Play Store ላይ ማለት ነው። ስለዚህ እሱ ጋር ገባለሁ። እሱ app ትንሽ ማስታወቂያዎች ምናምን ሊመጡባችሁ ይችላል። እናንተ ብዙም እንዳትነካኩ። ቀጥታ ምንድን ነው የምታደርጉት? አሁን ለምሳሌ እንደዚህ የመጀመሪያ ሲመጣባችሁ እቺ ቀስት ምልክት ትታያችኋለች እዚህ ጋር፣ እሷን እንጫናለን። ስንጫን already ወደ ቦታው ይመልሰናል ማለት ነው። ወደ ቦታው እንደመለሰን ምንድን ነው የምናደርገው? Background ብቻ ከሆነ እዚህ ጋር background ራሱ ያለው ራሱ background አሉት። እነዚህ የየራሳቸው ጥቅም አላቸው። እነሱን ለየብቻ ነግራችኋለሁ። ምክንያቱም ጊዜ ለእናንተም ሰዓት እንዳይወስድባችሁ በማለት ነው። ስለዚህ አሁን ግን ማሳያችሁ የቅድሙን ስለሆነ እዚህ ጋር ሁለት ፎቶዎች ይታያችኋል። በዚህ ነው የምንለውጠው background ኡን። Photo mixer ይላል። እሷን አንዴ እነካለው pink ኳን። እንዳልኳችሁ ማስታወቂያዎች ይመጣሉ። በጣም ብዙ አይነት ማስታወቂያዎች አሉ። ይህም ማስታወቂያዎች ግን ከነካካችሁ ቶሎ የምትፈልጉትን ነገር አታደርጉም። ስለዚህ እናንተ ማስታወቂያው እስከሚያልቅ ይታያችኋል፣ ቁጥር ይቆጥራል።
አንድ ብሎ ወይ X ወይ እንደ ቅድሙ አቅጣጫ ይሰጠኛል፣ እንደዚህ ማለት ነው። ስለዚህ ችን አንዴ እጫናለሁ። አሁንም ሊመጣ ይችላል። በጣም መታገስ ይገባችኋል። ምክንያቱም ካለበዚያ የምትፈልጉትን ነገር አታገኙም። X ይመጣል፣ እነካለሁ። ትንሽ ማስታወቂያዎች ስለሚበዙ ጨከን ብላችሁ መታገስ አለባችሁ። ከዛ close የሚለው ነው። አሁንም እነካለሁ። ምንም ነገር አልነካም። ይመጣልኛል ማለት ነው የምፈልገው። ልክ ሲመጣ እዚህ ጋር select background photo ይላል። ይሄ ደግሞ select የራሱ የምንመርጠውን ፎቶ በዚህ ነው የምንገባው። Background የምንቀይረው ደግሞ በላይኛው ነው። ስለዚህ አሁን የላይኛው ነው መጀመሪያ የምነካው፣ background እዚህ ላይ ስላለ። እንደምታዩት እኔ ቅድም screenshot አድርጌዋለሁ። አንዱን እጫናለሁ። ስጫን እንደዚህ ይመጣልኛል። Screenshot ስናደርግ ታውቃላችሁ ሙሉ ለሙሉ የስልካችን ላይ ያለውን ነው screenshot የሚሆነው። ስለዚህ ቀስ ብዬ አስተካክለዋል እዛው ላይ ማለት ነው። ምክንያቱም እኔ እንትኗን ብቻ ነው የምፈልገው፣ ፎቶዋን ብቻ ነው የምፈልገው። እንደዚህ አስተካክላለሁ። ቀጥታ ምንድን ነው የማደርገው? የ right ምልክቷን እነካለሁ። ስነካ እንደምታዩት background መርጦልኛል። አሁን ደግሞ የምናደርገው እዚህ background ኡ ላይ የምናመጣውን ፎቶ እንዴት ነው የምናመጣው? ቀጥታ የታችኛውን አንዴ እጫናለሁ። ስጫን የፎቶ ምርጫ ይሰጠኛል። ፎቶ ምረጭ የሚል ማለት ነው። ከሱ ጋር የመረጥኩት ፎቶ ይሆንልኛል። የፈለግኩትን ፎቶ መርጣለሁ። ምንድን ነው የማደርገው? ቀጥታ ይችን እጫናለሁ። የመረጥኩት ፎቶ ይሄ ነው ለጊዜው። እንደምታዩት ይኸውን background የሱ አለ። ግን እኔ የቅድሙ የ school ኡን background ስለምጠቀም ይችን የ right ምልክቷ እጫናለሁ። ስጫን እንደዚህ ይቆርጥልኛል። ይታያችኋል፣ ቆርጦልኛል። ስለዚህ ቀጥታ እራሱ ነው የሚቆርጠው። እኛ ምንም ነገር አንነካካም። Continue የሚለውን አንዴ ነካለሁ። ስነካ አሁንም እንደምታዩት እንደ ቅድሙ ማስታወቂያ ይመጣል። ልክ ማስታወቂያ ሲመጣባችሁ እችን ቁጥር እስከሚያልቅ፣ እንደምታዩት ቆጥሮ ጨርሷል። እችን X ምልክቷን ጫናለሁ። አሁንም እንዳልኳችሁ ማስታወቂያ ሲመጣ ምንም ነገር እንዳትነኩ። ያን የሻይን ምናምን ነው፣ እነሱ የየራሳቸው app አላቸው፣ በዛ መጠቀም ትችላላችሁ። ይሄ ለፍጥነት close እለዋለሁ። ከዛ እንደምታዩት እንደዚህ ይመጣልኛል። ፎቶ ይታያችኋል። የፈለኩበት ማድረግ እችላለሁ። ከፈለኩ ፎቶ ማስተለቅ እችላለሁ፣ ማሳነስ እችላለሁ። ከዛ ምንድን ነው የማደርገው? ቀስ ብዬ ከሱ ጋር የሚሄደውን አቅጣጫ ሞክራለሁ። ከፈለኩ እዚህ ጋር፣ ከፈለኩ እዚህ ጋር፣ የፈለኩት ጋር ማለት ነው። ይሄዳል አይሄድም የሚል ራሴ አቀናብረዋለሁ። እንደምታዩት እንደዚህ አቀናብረዋለሁ። አሁን እዛው ያነሳዋት ነው የሚመስለው። እናንተ እንዳልኳችሁ ረጋ ብላችሁ ፎቶውን ማሳጠር ማሳነስ ትችላላችሁ። ልክ እንደጨረስኩ እዚህ ጋር apply የሚል አለ፣ apply እለዋለሁ። ያው እንደነገርኳችሁ ማስታወቂያዎችን መታገስ አለባችሁ። ምንም መንካት የለባችሁም። ቁጥሯን መጠበቅ ነው የሚጠበቅባችሁ። ራሱ አንድ ይላል ወይ X ወይ ደግሞ arrow ይሰጠናል። ስለዚህ አሁን ገና 5 ሰከንድ ይላል። ልክ ሰከንዱን ጨርሶ አንድ ሲል X እስከምንነካ ምንም ነገር አንነካም። ከነካን ማስታወቂያዎች እየበዙብን መጡት። ከዛ አንድ ሲያልቅ ይቺን ነካለው። ድጋሚ ማስታወቂያ ይመጣል። እነዚህ የ game ኦች ማስታወቂያ ናቸው። መጫወት ወይም መጫን የምትፈልጉ እዛው ላይ መጫን ትችላላችሁ። እንደምታዩት ቁጥር የለም። አሁን ግን X ምልክት ወይ ደግሞ የቅድሙ እስከሚመጣ ጠብቄዋለሁ። አንዴ ነካዋለሁ። አሁንም እንደዚህ ማስታወቂያ ይመጣል። እንዳልኳችሁ መታገስ አለባችሁ። ይሄ ነገር በጣም ጥቅም ስላለው ነው እኔ እየታገስኩ የምጠቀመው። ይቺ እነካለሁ። X ምልክቷን ብቻ መንካት ነው። በቃ ሌላ ምንም ማድረግ አይጠበቅብንም። እንደዚህ ይመጣልናል። Already የሰራሽው ስራ አልቋል እያለኝ ነው። ስለዚህ የ right ምልክቷን እጫናለሁ። ስጫን አሁንም እንደ ቅድሙ ማስታወቂያ ይመጣል። ማስታወቂያውን የሚመጣውን X እያደረግን ማሳለፍ ነው ማለት ነው። ትዕግስት ያስፈልገናል። ልክ ሲያልቅ X እንጫናለሁ። እንደምታዩት አሁን save ሆኖልኛል ማለት ነው። Save የሚለውን እነካለው። Already save gallery ብሎልኛል። እስቲ check ላድርገው። እንደምታዩት ፎቶ save ሆኖልኛል ማለት ነው። ስለዚህ በዚህ መንገድ ተጠቅሜ ቲክቶክ፣ ፌስቡክ ወይ የተለያየ ቦታ ላይ ይሄን ነገር መጫን እችላለሁ ማለት ነው። ያው ይሄንን ነገር ወደ ዩቱብ ያመጣሁበት ምክንያት እዛ ላይ በፍጥነት የሚሆን ነገር አልነበረም። ረጋ ብዬ ለማሳየት ነው ወደዚህ የመጣሁት። እንደወደዳችሁ ተስፋ አደርጋለሁ። Like፣ share፣ subscribe በማድረግ አብራችሁን ስለቆያችሁ አመሰግናለሁ። ሰላም ቆዩልኝ።